ስላደረጉ ስላገለገሉና ስለታዘዙ ነው። ዛሬም ቢሆን ተገልጋይ አይደለም። ምንድን ናቸው? አገልጋይ ናቸው። ቢሆንም ደግሞ ክብሩ ከአንዱ ኮከብ የሌላው ኮከብ ይበልጣል። ሁሉ ኮከብ አንድ አይነት ብርሃን አይደለም ያለው። እና መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም ሲነግራት እነሆ ኤልሳቤጥ ዘመድሽ ከሸመገለችና ካረጀች በኋላ ምን ሆናለች ነው ያላት? ምን ሆናለች ነው ያላት? ጸንሳለች ብሎ ነገራት። ጸንሳለች ብሎ ነግሯታል። ከዚያ እነሆኝ የጌታ ባሪያው እንደ ቃል ይሁንልኝ ብላ ከተናገረች በኋላ መልአኩም ስራውን ጨርሶ ተልእኮውን ፈጽሞ የመጣበትን ዓላማ አከናውኖ አድርግ የተባለውን አድርጎ እንደኛ ኧረ ቆይ እባክህ ኧረ ሰንብት ተብሎ አይሰነብትም። አዎ ከነ ሰዓቱ ከነ ደቂቃው ነው ተልእኮ የሚመጣ። ከዚያ በኋላ ግን በራሱ ፈቃድ ተታሎ በራሱ ስሜት ተታሎ ተመችቶኛል ብሎ ደስ ብሎኛል ቦታው ብሎ እንደፈለገው መቆየት አይችልም። መልእክቱን አድርሶ ወዲያውኑ ቅዱስ ገብርኤል ከእርሷ ሲሄድ ቅድስት ድንግል ማርያም የሰማችው አብይ ጉዳይ አለ። ምንድነው እሱ? ኤልሳቤጥ ምን ሆናለች? ጸንሳለች ስለተባለ ይሄንን ነገር ማረጋገጥ ፈለገች። አቤት እኛ ብንሆን፣ አዎ አንድ ነገር ሆነ ስንባል ለማረጋገጥ ጥረት እናደርጋለን። እኛ እናደርጋለን ወይ? አዎ ተመልከቱ፣ ማርያም ማርያም ማለት ብቻ ዋጋ የለውም። የማርያምን ተግባር መፈጸም ነው። የማርያምን ስራ ማከናወን ነው። እንደ ማርያም ትሁት መሆን ነው። እንደ ማርያም አለመቸኮል ነው። እዚሁ ሉቃስ ወንጌል ላይ የምታየው ነው ሁሉ የምትመለከተው ነው ሁሉ አታወራውም ነበረ። እንዲያው በልቧ ዝም ብላ ትይዘው ነበረ። ይህ ነው ታዲያ የማርያም ወዳጅ ማለት፣ ለወሬ አለመቸኮል፣ የሰማውን ለማውራት አለመቸኮል፣ በልቡ ይዞ ጉዳዩ ሁኔታው እስኪፈጸም ማየት ማረጋገጥ፣ ጸጥ ማለት። አዎ ውሸታም ላለመባል ያወራነው ነገር እውነት ሆኖ ባይገኝ እንዳንገመገም ወደፊት የምናወራው እውነትም እንኳን ቢሆን ታማኝ እንዳንሆን ስለሚያደርገን ጸጥ ብለን እንደ ድንግል ማርያም ነገሩ እስከሚከናወን እስከሚፈጸም መጨረሻው ላይ እስከምንደርስ ዝም። ዝምታ ምንድን ነው የሚባለው? እስኪ ንገሩኝ። ዝምታ ምንድን ነው? መናገር ማውራትስ? ማውራት ምንድን ነው? ዝምታ ወርቅ ከሆነ ማውራትስ? ማውራት ምንድን ነው? ዝምታሽ ወርቅ ነው። እሺ የወርቅ ተቃራኒ ምንድን ነው?
መዳብ።
ብር ነው፣ መዳብ ነው ማለት ነው። ስለዚህ ማውራት መዳብ ነው ማለት ነው። እንግዲህ ዝምታ ተመልከቱ፣ ወርቅ ነው የተባለ። መናገር ማውራት ወርቅ አልተባለም። ስለዚህ የድንግል ማርያም ዝምታ ወርቅ ነበረ፣ በጊዜው ሲገለጽ ስለሚታወቅ። በኋላ ይህንን ለማረጋገጥ ተነስታ ወደ ተራራው ሀገር ወደ ይሁዳ ተነስታ ሄደች ነው የሚለው። ምን ለማረጋገጥ? ኤልሳቤጥ መጽነሷን ለማረጋገጥ ወደ ኤልሳቤጥ ተነስታ ገሰገሰች፣ ሄደች። ወዲያውኑ ወደ ኤልሳቤጥ ገብታ ለኤልሳቤጥ ሰላምታ በሰጠቻት ጊዜ እንግዲህ ጸንሳለች የሚለውን ሰምታለች። የመልአኩ ቃል እውነት ነው። አዎ እውነት ነው የመልአኩ ቃል፣ ውሸት አይደለም የመልአኩ ቃል። ያንን ለማረጋገጥ ግን ሂዳ ለኤልሳቤጥ ሰላምታ በሰጠቻት ጊዜ ያየችው ምልክት ምን ነበረ? ያን ሁሉ ተራራማ ሀገር ሂዳ ደክማ ወጣ ወርዳ ኤልሳቤጥ ጸንሳለች የተባለውን የመልአኩን ቃል ያረጋገጠችበት ምን ነበረ? ንገሩኝ እስኪ። አያችሁ፣ ይሄ ነው።
በኤልሳቤጥ ውስጥ የነበረው ጽንስ ዘለለ ይላል። የማንን ሰላምታ በሰማ ጊዜ? የድንግል ማርያምን ሰላምታ ድምፅ በሰማ ጊዜ ጽንሱ በማኅፀኔ ዘሏልና የጌታዬ እናት አለቻ ኤልሳቤጥ። የማን እናት? የጌታዬ እናት። አያችሁ፣ አዎ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል አለች። እንዲያውም ምንድን ነው ያለችው? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። አሁን ይህንን ገብርኤል ተናግሮታል አይደል? እና አሁን ገብርኤል ደግሞ ወደ ኤልሳቤጥ ብሎ ነግሯታል። አሁን ድንግል ማርያም ጋር ሄጄ እንዲህ አብስሬያት ትጸንሻለሽ ብያት መጥቻለሁ ብሎ ነግሯታል። ታዲያ ማን ነገራት ለኤልሳቤጥ? መንፈስ ቅዱስ። አያችሁ፣ የመንፈስ ቅዱስ ስራ። ቅዱስ ገብርኤልን የላከ እግዚአብሔር መንፈስ ቅዱስ ወደ ኤልሳቤጥ ገባና አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ስለዚህ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ አለቻት። እኔ ማን ነኝ? አያችሁ፣ ቅዱስ ገብርኤል የጌታ ጌታ ከአንቺ ጋር ይሆናል። እርሷም ድንግል ማርያም እነሆኝ የጌታ ባሪያ አለች። እንደገና ኤልሳቤጥ የጌታዬ እናት አለች። እንደገና ድንግል ማርያም ይህን ቃል ደግሞ ደግማ ነፍሴ ጌታን ታከብረዋለች አለች። አያችሁ ጌታ እንዴት በእነሱ ላይ እንደከበረ። አዎ። ስለዚህ ዛሬ ድንግል ማርያምን የምናስብበት የማን እናት ስለሆነች ነው? ሰው አሁን ድንግል ማርያም ታማልዳለች፣ አታማልድም፣ መከራውን ያያል። ከዚህ ሁሉ በላይ ናት እሷ። የማን እናት? የማን እናት? ማን ያገኘዋል ይሄን? ምልጃ እኮ የሁሉም ቅዱሳን ስራ ነው። የጌታ እናት መሆን ግን ለማን ብቻ ነው? ለማን ብቻ ነው? ንገሩኝ። ለድንግል ማርያም ብቻ ነው። ለማንም የማይሰጥ የጌታ እናት መባሉ ይህ ብቻ ይበቃታል። ማንም ይህንን አያገኘውም። ማንም አያገኘውም። እግዚአብሔር የተመሰገነ ይሁን። የሁላችንም እናት ናት። አዎ፣ ለዚህ ነው እኛም የጌታዬ እናት ምንላት። ለዚህ ነው እኛም ከሴቶች ተለይተሽ የተባረክሽ ነሽ ምንላት። ገብርኤል እንዳመሰገናት፣ ኤልሳቤጥ እንዳመሰገነቻት፣ እግዚአብሔር መንፈስ ቅዱስ ሞልቶባቸው እንደተናገሩ እኛም በመንፈስ ቅዱስ ሆነን ነው ድንግል ማርያምን ከሴቶች ተለይተሽ የተባረክሽ ነሽ እያልን የምናመሰግናት። ዝም ብለን አይደለም። እና በእውነት ክርስቲያኖች ደስ ይበላችሁ። እግዚአብሔር ከሁላችን ጋር ይሁን። እና በተለይ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አባቶች፣ ዲያቆናት፣ ምዕመናን በጣም ደስ ሊላችሁ ይገባል። እግዚአብሔር ከእናንተ ጋር ስለሆነ። አዎ ሙሴ በኦሪት ዘፍጥረት ምዕራፍ 33 ቁጥር 15 ላይ ምን አለው እግዚአብሔርን? ሂድ ውጣ ባለው ጊዜ እግዚአብሔር ምን አለው? አንተ ከኛ ጋር ካልወጣህስ ከዚህ አታውጣን አለ። አያችሁ፣ ከዚህ አታውጣን። አውቆታላ። እግዚአብሔር ከእርሱ ጋር ከሌለ ምን እንደሚሆን ያውቀዋል። እግዚአብሔር ከእርሱ ጋር ሲሆን ስንት ታሪክ እንደሰራለት አውቋል። ያለ እግዚአብሔር ችግርን ማለት በመከራ ማለት እንደማይቻል ስላወቀ አንተ ከኛ ጋር ካልወጣ ከዚህ አታውጣን። ስለዚህ እግዚአብሔር ከእናንተ ጋር ቀድሞ ስለወጣ እልል ብላችሁ እግዚአብሔርን አመስግኑት እስኪ። እንደዚህ ነው ማለት። ወደ መንገድም ስትሄዱ አንተ ቀድመህ ይውጣ፣ እንደዚህ ነው ማለት። ስለዚህ እግዚአብሔር ከእናንተ ጋር ስለወጣ ሞገስ ክብር ስለሆናችሁ አሁንም ወደፊትም እቅዳችሁን ሐሳባችሁን ሁሉ እንዲፈጽምላችሁ የልዑል አምላካችን መልካም ፈቃዱ ይሁንልን። እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ ደግሞ ለብፁዕ አባታችን ለአቡነ በርናባስ ያው ይሄን ያህል ደቂቃ አይደለም እናገራለሁ ያልኩት የነበረ እንደው ትንሽ ተናግሬ ለእሳቸው ለመስጠት ነበረ። ግን የእኛን ነገር መቼም ታውቁታላችሁ። በጫማ የሚሄድና በቃሪያ የሚበላ ሰው አያስታውስም ይባላል። አሁን እንደው መድረኩን ስትይዙት አሁን አንዳንድ ጊዜ ከታች ቁጭ ብለው እኛም መድረክ ይዘን ብዙ ስንቆይ እንዲህ አበዙት ይላሉ። ግን እንዲሁ አንዳንዴ እነሱ እድል ገጥሟቸው እዚህ ድምፅ ማጉያ ጋር ከወጡ በምንም አይለቁትም እነሱ ራሳቸው። በእውነት እንደው እዩማ እኔ እንደው አንዳንዴ ሳይ በፍጹም እንደው አንድ ጊዜ መድረኳ ላይ ከወጡ በፍጹም ተሎ አይጨርሱም እና በሰው አትፍረዱ። እሺ፣ አዎ፣ እግዚአብሔር ከሁላችን ጋር ይሁን። ስለዚህ አሁንም በድጋሚ በርትታችሁ ጠንክራችሁ የበለጠ ሀሳባችሁ እቅዳችሁ ተከናውኖ እኛም አብረን ከእናንተ ጋር እንድንደሰት እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ለመጋቢ ሃይማኖት ቀሲስ ሰለሞን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በእውነት የእመቤታችንን ክብር መጽሐፍ ቅዱስን መሰረት አድርገው አራቀው በጥሩ ሁኔታ ለእኛ በሚመች ሁኔታ አስማምተው አስተምረውናል። እግዚአብሔር የአገልግሎት ዘመናቸውን ይባርክልን። ከዚህ።